السلام عليكم ورحمة الله وبركاته። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ ማለት ነው። ዛሬ የዛሬው ርዕስ ምንድን ነው? ታማኝነት ለራስ ነው። አንድን ነገር ታማኝ ሆነሽ ተሰራሽው ወይም ተሰራኸው ውጤታማ ትሆናለህ። ግንማ በአሁን ሰዓት ማለት ነው ያሁኑን ያለውን ሁኔታ ነው አሁን ልናገር የምፈልገው ማለት ነው። በሁሉም ቦታ ሄዱ ደምሩኝ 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 ነው። ግንማ እህቶቼ እናንተ ትደምራላችሁ፣ እነሱ አይደምሯችሁም። ምሳሌ ዛሬ በኢትዮጵያ ባንዲራ መጥቻለሁ። አረንጓዴ፣ ቢጫ፣ ቀይ ትክክል የሚሆን አይሆንም። አልሚህም እና ደምሩኝ የበዛበት ዘመን ደምሩኝ የውሸት እንዳይሆን ልክ እንደ መሪያችን ማለት ነው። ልክ የሰው ሞት ወይም የሰው የህፃናቶች ለቅሶ ወይም እየገደለ ቤት ለሚሰጠው የ2 ዓመት ህፃን ልጅ አስገድለው የ7 ዓመት ሴት ልጅ አሸዋ ባፏ ተሞልቶ እያስገደሉ ቤት የሚሰጡ ልክ እንደ መሪው ማለት ነው። ደምሩኝ የምትሉ ሰዎች ታማኝነት ለራስ ነው። ታማኝ መሆን ውጤታማ ያደርጋችኋል እንጂ ውጤታ አልባ አያደርጋችሁም። መታመን ማለት ነው። ስለዚህ ርዕሴ ዛሬ ታማኝነት ለራስ ነው። ምሳሌ እኛ ደምሩን በታማኝነት እንመልሳለን ብላችሁ ስትሉ እኛ እውነት ይመስለንና እንሄዳለን፣ እንደምራችኋለን። እናንተ ግን ማለት ነው የውሸት አጠቅ ታረጓታላችሁ ወይም like ታደርጋላችሁ፣ ትወጣላችሁ አይደለ? ማንንም አትጎዱ። እኛም እያየን እናነሳዋለን የደመርነውን ማለት ነው። Subscribe ያደረግነውን ማንሳት እንችላለን። ግንማ እህቶቼ ታማኝነት ለራስ ነው፣ ማንንም አይጎዳም መታመን ማለት ነው። ልክ እንዳስመሳይ ጓደኛ ምሳሌ አስመሳይ ጓደኛ አንቺ ጋር ጥሩ ሰው ነው፣ ሌላ ቦታ ሲሄድ አንቺን ይጠበጥብሻል። እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ነች፣ እሷ እንዲህ ነች እያለች ወይም እያለ ያስወራብሻል። ስለዛ ደምሩኝ ብቻ ሳይሆን በትክክለኛ የሰውንም ሀቅ ሳትበሉ አንድ ምሳሌ አንድ subscribe 10 ደቂቃ ተባለ አይደለ? ያንን 10 ደቂቃ ሆነ ቦታ ላይ ብታውለው ያች ልጅ ያንቺን 10 ደቂቃ ወይም 15 ደቂቃ አየችልሽ አይደለ? የእሷን ሀቅ መወጣት አለብሽ። እሷ እንዳየችልሽ ማየት አለብሽ። ስለዚህ እሷ ወቅቷን ሰዓቷን እንትን ብላ ነው ያንቺን subscribe ወይም ሰዓት እንዲቆጥርልሽ የምታደርገው። ስለዚህ የእሷን ታማኝነት አንቺ በውሸት አትውሰጅባት። ታማኝ ሁኚ አንቺ። ልክ እንዳስመሳይ መሪዎች አንሁን። የመዳም ቅመሞች እኛው ለእኛ እንደግ፣ እኛው ለእኛ እንስራ፣ ግን በታማኝነት ታማኝ እስኪ እንሁን፣ እስኪ አስመሳይ አንሁን። እስኪ እውነት እንናገር፣ እስኪ እውነተኛ ስራ እንስራ። እኛ የመዳም ቅመሞች ለምን መሰላችሁ? ቅናት የሚባለው ጠላት በላያችን ላይ ስላለ ነው። ቅናት እሷ ይሄን ያክል ሆና፣ እሷ ይሄን ያክል አድርጋ፣ ቅናት የሚለው ነገር ስላለ እኮ ነው የማናድገው። ለምን መሰላችሁ? እንሰራለን እንሰራለን እንሰራለን፣ እረፍት የለንም። ግን ቅናት የሚባለው ጠላት በላያችን ላይ ስላለ መለወጥ አልቻልንም እንጂማ እዛ ኢትዮጵያ ላይ ሙስሊም ሆነው ኒካህ ሳያደርጉ የሚላላሱትን ምሳሌ እንደነ ተውፊቅ እና ሶፊ ፈጣሪ በማይፈቅደው ነገር ሀላል ማድረግ እየተቻለ ሀላል ሳይሆን ዝሙት እየተሰራ ለምን መሰላችሁ? ዝሙት እኮ ስለበዛ ነው። ራሱ ትዳርም የማይሳካው ለምን ይመስላችኋል? ትዳር ለምን ይፈርሳል? አልሸባልሽ አንተ እንዲህ አርገሃል፣ አንተ ተከሌ ጋር ታይተሃል፣ አንቺ ተከሌ ጋር ታይተሻል በማለት ትዳር ሁሉ ይፈርሳል። አልሸባልሽ ያኔ ሰውን እምነት የሚያሳጣው ነገር ምንድን ነው? እከሌ እንዲህ አለ፣ እከሌ እንዲህ ብሏል የሚለው ያኔ ታማኝነቱን ያፈርስበታል ማለት ነው። ስለዚህ ታማኝ እንሁን። ምሳሌ አሁን አንዳንድ አሰሪዎች አሉ፣ ምሳሌ የማያልፉ ተኋላ የሚፈትሹ። በተጨማሪ ደግሞ ጥሩ አሰሪዎች አሉ፣ በቃ እምነቱን በጠቅላላ አንቺ ላይ የሚያደርጉ ማለት ነው። በቃ ታማኝነትሽ ልክ እንደ መዳብሽን ታምነሻት እንደምትሰሪው ስራ ሁሉ ይችም ልጅ ሰዓቷን እንትን ብላ ነው የምትከታተልሽ። መዳብ ስመጣ ስልኳን እየደፋኝ እንዳታይባት። ስንቶቻችሁ ናችሁ እነሱ ፊት ማውራት የማትችሉ? ታወራችሁ የሚዘጋባችሁ ኢንተርኔቱ ስንቶቻችሁ ናችሁ? እስኪ በአንደኝነት እኔ ዝም አይነቅዝም፣ ማውራት የለም ምን የለም፣ ስልኬ silent ነው። ተተሰማሁ ፈህምቱ ይነቅ። ስለዛ እህቶቼ ታማኝነት ለራስ ነው። አሁንም ቢሆን እላችኋለሁ ስለ ታማኝነት ስለ እምነት ምሳሌ መታመን ለራስሽ እስከሆነ ድረስ ልክ አሰሪሽ በካሜራ ማየችሽ በምንም አየችሽ ልታይሽ ትችላለች። ግን የውሸት ሳታው እጠቅ አርጋችሁ ወታችሁ ይሄው ሰራሁ ብላችሁ የምትሉ የላይኛው ያያችኋል። እኛ ሰው ስንባል ማለት ነው ማስመሰል እንችልበታለን። እኔ ግን ማለት ነው እውነት ለመናገር ሀቂቃ ሀቀኛ ነኝ፣ እውነተኛ ገብታችኋል። በአሁን ሰዓት ደግሞ ውሸት እውነትን የረገጠበት ውሸት ማለት ነው እውነትን እርግጥ አርጓታል፣ ረግጧታል። ግን እውነት ልክ እንደ ክራር ክር እንትን ትላለች እንጂ አትበጠስም። እህቶቼ አስመሳይ አትሆኑ። ማስመሰል ጎጂ እንጂ ጠቃሚ ስላልሆነ አታስመስሉ። እውነትን ይዛችሁ ሂዱ። ምሳሌ አሰሪሽ እንድትወድሽ ወይም አሰሪሽ እንዲወድሽ ምሳሌ እንድትመሰገኝ ትፈልጊና እህትሽን ደምሽን የሆነች እሷ ላይ ጥርስ የምታስጭኑ ብዙ ሀበሾች አላችሁ። አንቺ እንድትወደጂ እሷን ያልሆነ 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 ወሬ እየሰኮሰክሽ ለአሰሪዎች እሷ ላይ ጥርስ እንዲጫን የምታደርጉ ብዙ አስመሳዮች ሀበሾች አላችሁና፣ ስለዚህ እህቶቼ አንቀናና። ቅናት ለማንም አይጠቅምም። ስሪ፣ ስራ ተሰራ ትለወጣለህ። አትቀናኑ፣ ዩቱበሮች አትቀናኑ። Subscribe አድርጓችሁ መልሱ ሲሏችሁ መልሱ፣ ደምሩ ሲሏችሁ ደምራችሁ ያቺ ላይ ደምራችሁ እሷን ሳትደምሩ ግዴታ ለምናችሁ ነው የምትደምሯት።
ስለዚህ ግዴታ ለምናችሁ ተሆነ የምትደምሯት ምሳሌ ልክ እነዛ ምሳሌ ያቺ የጎንደሯ ልጅ የ2 ዓመቷ ልጅ ታግታ ብሩን ሰጥተው ሬሳ እንደሚልኩት ማለት ነው፣ እንደሚልኩት እንደ መሪዎቹ። ከዛ ትንሽ ቆየት ብሎ ደግሞ ቤት ተሰጣ። ልጁን ያጣው ወይም ልጇን ያጣችው ፍትህ ነው ያጣችው። ፍትህ ነው ያጣችው እንጂ ቤት አላጣችም። ራበኝ አላለችም። ፍትህ ለህፃናቶች ነው ያለችው። እናት በሆነ ባልሆነው እንዴት ታልቅስ? ፍትህ የማይሰጥ መንግስት ኢትዮጵያ ያላት መንግስት ማለት ነው። ኢትዮጵያ ያላት መንግስት ፍትህን ጭራሽ እንደመር እንደመር የሚለውን ቃል ይዞ ድመራው ምንድን ነው? አማራን ከትግሬ ማጋደል፣ ኦሮሞን ተአማራ ተትግሬ ማጋደል፣ ይሄ ነው የእሱ መደማመር። አላያቸውም እንዴ? የሰው ልጅ ሲበላ እሳት ላይ ጥለውት ገንጥለው ሲበሉት። ኢትዮጵያ እኮ ስንቱን ያየች ሀገር ነች እህቶቼ። ስንቱን ስንቱን ሚሊዮን ሚሊዮን ህዝብን ያቃጠለ መንግስት እኮ ነው ያላት ኢትዮጵያ። መሪ እኮ ስለሌላት ነው ህፃናቶች የሚሞቱት። መሪ የላትም ኢትዮጵያ። ስለዚህ ደግሞ አሁን 2017 ምን ይዞ ይመጣ ይሆን? 2017 ምን ይዞ ይመጣ ይሆን? እውነት የታመሙ እናቶቻችን፣ እውነት የታመሙ እህቶቻችን መዳን እየቻሉ ሞተዋል፣ ሞተውብናል። 2017 ደግሞ ምን ይዞ ይሆን የሚመጣው? እውነት ለአማራ በሁሉም ክልል ኢንተርኔት ክፍት ነው። አማራ ክልል ግን ወይ ፍንክች ድምጣቸውን እንጂ የምንሰማው በቪዲዮ ወይም በሆነ ነገር አይተናቸው አናውቅም። እና ኢትዮጵያ መሪ ያላት ብትሉኝ አላምንም። ያቺ ህፃን ያንቺ ነች። ታልወለድሽም ወደፊት ትወልጃለሽ። ያ የሚሞተው ህፃን የሚደፈረው በወንዶች ያንቺም ነው እህቶቼ። ስለዛ ህፃናት እየገደለ ቤት ለሚሰጥ መንግስት መንግስት አለ ብላችሁ እንዳታስቡ። ስለዚህ እህቶቼ ተደጋግፈን አብረን እንደግ። አስመሳይ አትሆኑ፣ ታማኝ ሆኑ። ቃል በሊታ አትሆኑ። ቃል በሊታ እኛ ሌባ አይደለንም እየሰረቁ ምሳሌ እየሰረቁ ሌባ አይደለንም ቢል ማንም ሰው አያምነውም። እኔ ህዝብ ብር አንድም ብር አልነካ እና ማን ነው በህዝብ ብር እኮ መሰለኝ ቤተ መንግስት እዛ ተፈናቃዮች በራብ እየሞቱ በህዝብ ብር ቤተ መንግስት የሚገነባ፣ በህዝብ ደም ቤተ መንግስት የሚገነባ መሪ ነው ያላት ኢትዮጵያ ማለት ነው። እውነት ለመናገር ሀቂቃ አላህ እኔ እንጃ ብቻ መጨረሻ ቀናችን አኪረት ዘመን የደረሰበት ወቅት ነው። ኢትዮጵያ እንደዚህ አይነት መሪ ሲሰጣት እንዲህ እነመለስ ዜና በነበሩ ሰዓት እኮ እኛ እናውቃለን። ምሳሌ አማራ አብዛኛው አማራ አይረዳም። መለስ ዜና አፋርን ይረዳ ነበር። በሰሜን ሸዋ ሄዱ። በሰሜን ሸዋ አፋር ነው ሲረዳ። በአፋር ክልል ትምህርት ቤቶች ብትሉ በቃ አፋር ክልል ይረዳው ነበር። አማራን መለስም አይወድም ነበር። ግን እንዳብይ አማራን የጨቆነ ህዝብ መሪ የለም።
እሱ ልጆቹን በተደላደለ ሀገር እያስተማረ የአማራ ልጅ ግን መማርም አልቻለ። አንዳንድ ፍሪቱ ህፃን ልጅ ወታደር እየሆነ እየሞተ እየረገፈ ነው። ህፃናቶቹ ግንማ እህቶቼ ያስፈራል ጊዜያችን። ስለዚህ አዲሱ ዘመን ደግሞ 2017 ሰላም እንዲወርድ ለሁሉም ክልል በሰላም ወጥተው እንዲገቡልን፣ ሙሽ አዲስ አበባ ብቻ ሰላም፣ ሙሽ ኦሮሞ ክልል ብቻ ሰላም፣ በሁሉም አቅጣጫ የአማራ ክልል ሰላም እንዲወርድልን ዱአ አድርጉ። በሁሉም እንግዲህ እኛ እንደምንሰማው በሰሜን፣ በጎንደር፣ በጎጃም፣ በሁሉም አካባቢ አማራ ክልል ውስጥ ኢንተርኔት የለም። አዲስ አበባ ላይ ግን ለነዚህ ለቲክቶከሮች ወይም ለዩቱበሮች ቀጥቅጠው ግደለው ድፈረው ለሚሉ ክፍት ነው። የአማራ ክልል ግን ሁሌ እንደተዘለመ ነው። ሁሌ እንደሞተ ነው። ሁሌ እንዳለቀሰ ነው። ሁሌ ሰላም ገብቶ የማይወጣበት ሀገር ነው። እና እህቶቼ አላህ ያሳምርልን ነው የምለው ማለት ነው። ሁሉም ነገር ለኸይር ነውና ሙሽ በዶክተሮች ሰበብ ቢሞቱም ያው ያችን ቀን አትለፉ ስላላቸው ይሆናልና ወቀዷ ቀድር ስለሆነ ቀዷና ቀድርን ማሳለፍ አይቻልም። ሩህ እዛች ቦታ ድረስ ነው የምትኖረው ተተባለ ያ ሰውዬ በምንም ምክንያት ሊሞት ይችላል። ግንማ በቃ ፍትህ ፍትህ ለሚበደለው ለሚጨቆነው ህዝብ ሁሌ ፍትህ መጠየቅ አይከብድም። አንተ መሪ ሆይ ልቦና ይስጥህ። ሴት ልጆች ወልደሃል፣ ሴት ናቸው ሁሉ። ግን አንተ ልጆች ላይ ሊደርስ የማትፈልገው ነገር ትግሬ ሴቶች ላይ፣ አማራ ሴቶች ላይ፣ ኦሮሞ ሴቶች ላይ፣ ሁሉም ብሔር ብሔረሰቦች ላይ ሊደርስ የሚችለው መከራ አብሶ አማራ ላይ አንድ እኔ የገጠመኝ ነገር አለ። ፌስቡክ ላይ የሆነ ነገር share አድርጌ ሊገሉኝ ሊገሉኝ አይገልጠው ምንድን ነው አልኩት። የመጨረሻ ላይ እኔ ከሚሴ ነኝ አለኝ። ነገር ወዲያ ቅዝምዝም ወዲህ አልኩት ማለት ነው። ስለዚህ ማን ደም ጠጭ እንደሆነ አማራ አማራት ያለሽ ትግሬ ሞቷል እኮ አለኝ። ትግሬ በጥጋቡ ነው መቶ ሊገል መቶ ነው የተገደለው። ግን ክልላችን ላይ መጥተው የገደሉንስ አንድ ቤት ውስጥ ሁለት ሶስት እና ሊገለው መጥቶ እጅ አይሰጥም መቼም። አታለው ከቤታቸው አግተው ግድል የሚያደርጉ እና ኢትዮጵያ አሁንም ቢሆን መሪ የላትም። ስለዚህ እናንተ ዩቱበሮች ደምሩኝ፣ በታማኝነት መልሳለሁ የምትሉ ታማኝ ሆኑ። ታማኝነት ከራስ ይጀምራልና ልክ እንደዚህ እንደ መሪያችን አስመሳያት ሁኑ። አንድም ብር አልሰርቅም ይላል ደግሞ እኮ። እንዴት ነው አንድም ብር አልሰርቅም? እና በማን ነው ቤተ መንግስት የሚገነባው? በህዝብ ደም እኮ ነው። ህዝብ እኮ ቂጣ የሚበላው አጥቶ ወገቡን አስሮ እያደረ ነው ህዝቡ። እነዛ ያስገደልካቸው ልጆች፣ እነዛ የቲሞች ይፋረዱሃል። እነዛ የቲሞች ይፋረዱሃል። መሪ ማለት ህፃናት ሲያለቅስ እኔ እኮ ይሄ ስራዬ አይደለም፣ ቤት ሲፈርስ እኔ እኮ ይሄ ስራዬ አይደለም እና መንግስት ለምን ሆነ? ምሳሌ መንግስት የሆነ ሰው ያቺ ወገቧን እያመማት አረብ ሀገር ላይ ምሳሌ ወገቧን እያመማት ስትሰራ የነበረችው ልጅ ቤቷ ሲፈርስባት 10 አመት 15 አመት ስለፋበት የከረመችው ሲፈርስባት እንዴት? ለነገሩ ቁጭ ብሎ እጁ በቀለም ሲሰራና ባረፊ ሲገረፍ ሲንገረገብ፣ በዛ ላይ አጥርቶ አላጠዳህም፣ በዛ ላይ ዕቃ ሰብሮ ደሞዙ ሲቀነስ፣ በዛ ላይ እንደዛ ሆነው የሰሩትን ቤት ስታፈርስ አናታችሁ ፍርስ ይበልና እናንተ አፍራሾቹ ማለት ነው። ግን እኮ አላያችሁም? እዛ ሸገር ሲቲ ወላ ቲቲ የሚሉት ሀገር ላይ መስጅዱን ሲያፈርሰው የሚያፈርሰው መኪና የላይኛው ያላ ፈራጅ ነው። ህላው ላይ እንዴት ነው ቀንጠስ ብሎ ሲያርፍበት፣ ስብሓንላህ። አላህ ሆይ ሰውን የሚበድል ልክ እንደዚህ ብታሳየን እኮ አንድም ሰው በሰው ላይ እጁን አይቀስርም ነበር። ልክ እንደዛ መስጅዱን ሲያፈርሰው የነበረው ሰውዬ ላይ ቤት አላህ ቀንጠስ ብሎ መኪናው ላይ ሲያርፍ ኢንሻአላህ ቢዝኒላህ በቅርብ ቀን ገና እኮ አሉ 20 ምናምን አመት ይመራል አሉ። ህዝቡን ጨርሶ ማለት ነው፣ አፈሩን ሊመራ ማለት ነው። 20 ምናምን አመት ይመራል አሉ። ህዝቡን ጨርሶ አፈር ነው የሚመራው። አፈር ወይም አታክልት ወይም ምንድን ነው ይሄ የምን አበባ የሚሉትን እሱን ሊመራ ማለት ነው። 20 ምናምን አይደለም 20 ምናምን አመት ይኸው 6 አመት የጨረሰው ህዝብ 6 7ኛ አመቱ 2011 ወላ የገባው 2010 ወላ 2011 አልምህም ይሄን ያክል አመት ሲገለው ሲያፈናቅለው ህፃናቶች አላባት ሲቀሩ የቲም ሲሆኑ እና እህቶች ነገር በምሳሌ ጠጅ በብርሌ ይላል የሀገሬ ሰው። ስለዚህ ልክ እንደዚህ መሪ አስመሳይ አትሁኑ፣ በቃላችሁ ተገኙ። ታማኝነት ለራስ ነውና ማለት ነው እህቶች።